አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። መምህር በላይነህ የኢህአፓ አባል የነበረ፣ በዚህም ከፍተኛ ስቃይ የተቀበለ የያ ትውልድ ባለታሪክ ነው። መምህር በላይነህ በማዕከላዊ የተቀበለው በማዕከላዊ እስር ቤት ያሳለፈው ስቃይ ከባድና ለሰሚ የሚከብድ ነበር። ይህንን ስቃዩን በተመለከተ ካሁን ቀደም የክፍል 7 እስር ቤት ታሪኮች በሚል ርዕስ ማቅረባችን ይታወቃል። በዚህኛው ዝግጅታችን ደግሞ መምህር በላይነህ ተይዞ ምርመራ ሲደረግበት ሐቀኛው መምህር በላይነህ መጋቢት 23 ቀን 969 ዓ.ም ለማዕከላዊ ወንጀል ምርመራ የሰጠውን ቃል እንመለከታለን። ይህ በቴፕ ተቀርጾ አንድ ከፍተኛ የደርግ ባለሥልጣን ዘንድ ሳለ ደርግ በመደምሰሱ ሹሙ ለሀገር ውስጥ ጉዳይ መሥሪያ ቤት ያስረከበው ነው። የጀግናው በላይ ሐቀኛ አንደበት እንደ ነበልባል የሚንቀለቀልበት የ70 ደቂቃ ኑዛዜ ነው። በካሴቱ ላይ የመርማሪው ድምፅ ራቅ ያለና ጠርቶ የማይሰማ ሲሆን የመምህር በላይነህ ምላሾች ግን ጥርት ብለው ስለሚሰሙ እንዳሉ ተቀምጠዋል። በምርመራ ክፍሉ አካባቢ ጩኸትና ውካታም ያለ ይመስላል። ይህንን ድምፅ መለየት ግን አዳጋች ነው። መምህር በላይነህ በበኩሉ በተዳከመና ረጋ ባለ ድምፅ ነበር ቃሉን የሚሰጥ። ይህ መዳከም ምርመራ ክፍሉ አካባቢ ካለው ጩኸትና ሁካታ ጋር ተያይዞ ሲታይ ምናልባት ከድብደባ በኋላ የተሰጠ ቃል ይሆን የሚል ጥያቄ ያስነሳል። እነሆ የመምህር በላይነህን የ70 ደቂቃ ኑዛዜን በክፍል 2 ዝግጅታችን እንመለከተዋለን። አብራችሁን ቆዩ። በክፍል 1 ዝግጅታችን መምህር በላይነህ ለመርማሪው የት እንደተማረ፣ ወደ ሥራ እንዴት እንደገባ፣ ከዚያም ወደ ኢህአፓ እንዴት እንደተቀላቀለ፣ ከዚህም በተጨማሪ በመኖሪያ ቤቱ ዲሞክራሲያና ላባደር እንዲሁም ጭቁን ወታደር እትሞች እንደታተሙ ገልጾ ነበር ታሪኩን ያቆምነው። ከዚያስ በኋላ መምህር በላይነህ ለመርማሪው ምን አለ ካላችሁ፣ እነሆ በክፍል 2 ዝግጅታችን ታሪኩን ይዘን መጥተናል። አብራችሁን ቆዩ። መምህር በላይነህ ለመርማሪው ቃሉን እየሰጠ ነው። በነገራችን ላይ ከዚህ ውስጥ ዲሞክራሲያና ላባደር ብቻ ሳይሆን type የተደረገው አንድ ቀን ጭቁን ወታደር እትምም type አድርገን ወደ አዲስ አበባ መጥቷል። ነሐሴ ወር ውስጥ ይህንን በመስራት ላይ ሳለን ጊዜያዊ ወታደራዊ መንግስት ትልቅ የፕሮፓጋንዳና የማጥላላት ዘመቻ በኢህአፓ ላይ ስለወሰደ፣ በዚህም ብቻ ሳይቆም የድርጅቱ አባል ናቸው ተብሎ የሚጠረጠሩትን ሰዎች ከህዝብ ድርጅት ጽሕፈት ቤት ጋር ግንኙነት ያላቸው ሰዎች የሚያውቋቸውን በትምህርት ቤትም በመስሪያ ቤትም የሚያውቋቸውንና አስተሳሰባቸውና ዝንባሌያቸው ወዴት እንደሆነ የሚያውቁትን ሰው እንዲጠቁሙና ወታደሩ ደግሞ እርምጃ እንዲወስድ የሚል በይፋ ስለተነገረ፣ ከዚህም አልፎ ተርፎ ደግሞ ታኅሳስ 5 ቀንና መስከረም 1 ቀን ከተማ ውስጥ ተሰግስገው ሕዝቡን የሚያሳምጹብን የሚል የፕሮፓጋንዳ ዘመቻ ሁሉ ተደርጎ፣ ከዚህም አልፎ ተርፎ የመምህራን ማኅበር እንዳይሠራ እጅና እግሩ ታስሮ ተቀምጦ፣ እንደገናም ይህ ብቻ ሳይሆን የሕዝብ ድርጅት ጽሕፈት ቤት በየወረዳና አውራጃ አንዳንድ እንደ መምህራን ማኅበር፣ የሠራተኛ ማኅበር ያሉትን ማኅበራት በማሳፈንና እንዳይሰሩ ማድረጉ ሕዝቡን በሙሉ ለማፈን ድርጅታዊ አቋሙን በቁጥጥር ስር ለማድረግ ከዚህም አልፎ ኢህአፓን ለመደምሰስ አናርኪስት ነው የ80 ሚሊዮን ብር ጉድለት አምጥቷል። ዘማቾችን ጣቢያ ጥለው እንዲወጡ አድርጓል። አስተማሪዎች እንዳያስተምሩ፣ ተማሪዎች እንዳይማሩ አድርጓል ብሎ ዘመቻ ስላደረገ ይህ ደግሞ የሚያስቆጣ በመሆኑ ከዚህም አልፎ ተርፎ ደግሞ በዓለም አቀፍ ጓዶቻችን ዘንድ ማንነታችንን ማሳወቅ ስላለብን ማለትም በጊዜያዊ ወታደራዊ መንግሥት ዘንድ አናርኪስቶች ስለምንባልና አናርኪስቶች መባል ደግሞ ሕዝብ ዘንድ ገብቶ ያለ መስራት፣ ከሕዝቡ ያለ መዋሃድ፣ የሕዝብን መደራጀት መቃወም ስለሆነና እኛ ደግሞ ዓለም አቀፍ ጓዶቻችንን እንደዚህ ያለመሆናችንን ሕዝቡ እንዳቀፈንና በሕዝብ ዘንድ ተወዳጅ በሕዝብ ዘንድ ተቀባይነት እንዳለን ኢህአፓም ደግሞ ትክክለኛው የላባደሩ ተጠሪና የትግሉ አስተባባሪና መሪ መሆኑን ለማሳየት ስንል ኢህአፓን ለመደምሰስ ብለው የሚያሴሩትን ሰዎች ለውጭው ዓለም በማርክሲዝም ሌኒኒዝም በሬዲዮና በጋዜጣ እየሰበኩ ውስጥ ውስጡን ሕዝቡን የሚያሳፍኑና የሚያስጨፈጭፉ ሰዎች ስላሉ በእነሱ ላይ እርምጃ መውሰድ አለብን ብለን ቆርጠን ተነሳን። እንግዲህ በእነርሱ ላይ እርምጃ መውሰድ አለብን በምንልበት ጊዜ እነርሱ እነማን ናቸው የሚል አለ። እነርሱ በደሞዝ ተቀጥረው ሕዝብ ድርጅት ጽሕፈት ቤት ተቀምጠው ማርክሲዝም ሌኒኒዝም የተሰበኩ እሱ በሚያዘው መሠረት የሕዝቡን ዲሞክራሲያዊ መብት ገፎ የሕዝቡን የመደራጀት መብት ገፎ የተደራጁትን እንደ ኢስአማ ያለውን የላባደሩን የሙያ ድርጅት ዘግቶና የመምህራን ማኅበር እንዳይሠራ አድርጎ በሰንሰለት አስሮ የሴቶች አስተባባሪ ኮሚቴን በትኖ ከዚህም አልፎ ተርፎ ደግሞ በየቀበሌው የተደራጁትን የወጣቶች ማኅበራት የአናርኪስቶች መሰብሰቢያ ናችሁ እያሉ ወጣቶችን እያሳደዱ እየዘጉ እያስደነገጡና እያሸበሩ በመኖር ከዚያም ደግሞ አልፈው በአዋጅ የተሰጠውን የውይይት መብት የአናርኪስቶች መጨፈሪያ አንዳንድ ጥያቄ የሚጠይቁትን ሠራተኞች አንተ አናርኪስት ነህ፣ አንተ እንደዚህ ነህ እያሉ ለማሰራት ስላልቻሉ ይህ ዲሞክራሲያዊ መብት በውይይት ክበብ ተሰጥቷል የተባለው እንኳን አለመኖሩን ስለሚያሳይ ሐቀኝነት የትግሉን የአብዮቱን ሐቀኝነትና አብዮቱ የሚሰጠውን ጥቅም ማለት ነው በጣም ምንም ውጤት የሌለውና በጣም የሕዝቡን ትግል ወደ ኋላ የሚጎትት እንዳውም አፍኖ የሚይዝ መሆኑን ስለተገነዘብን ከዚህ ሁኔታ ውስጥ በግድ መወጣት አለበት። ለመወጣት ደግሞ አሁን ሁኔታውን አንድ ሰው መሳሪያ ይዞ ሲመታን እኛ በክርስቶስ ስም አልተነሳንም። እንደ ክርስቶስ ተሰቅለን ሥጋዬን የበላ ደሜን የጠጣ ይጸድቃል ነገር ሳይሆን ዐመፅ ቢፈጸምብንም ራሳችንን ለመከላከልና ለማዳን ዐመፃ መፈጸም አለብን ብለን ተነሳን። ዐመፃ መፈጸሙ ዋናው ተግባራችን ሳይሆን ራስን የመከላከልና ከጥፋት ራስን የማዳን ነው። በመሠረቱ ትግላችን ደግሞ በከተማ አንዳንድ ተባራሪ ሰዎችን በመግደል ግቡን ይመታል ብለን አንልም። እኛ ትግላችን ዋናው ኃይላችንና የትግላችን መሠረታችን የሚሆነው ገጠሩ ነው። የገጠሩ ሕዝብ እንደሚታወቀው ሁሉ በባህል፣ በትምህርት፣ በጤና፣ በማንኛውም በጣም ኋላ ቀር ነው። እንግዲህ ትግላችን የሚያተኩረው ወደ ገጠር ነው። ገጠር ውስጥ ገብተን ሕዝቡን በልማቱ አሳትፈን የገጠሩን ሕዝብ ባህል ከፍ አድርገን የገጠሩን ሕዝብ ትምህርት አሳድገን የገጠሩን ሕዝብ ጤና እንዲጠበቅ አድርገን ራሱ ገጠሩ ከከተማው እየተስተካከለ በሚሄድበት ጊዜ ይሄ ከተማ ያለው ኃይል የሚቆምበት መሠረት ሲያጣ ይወድቃል። ግን እነዚህ አንዳንድ እርምጃዎች በአሁኑ ጊዜ እንዲወሰዱ የታቀዱት ራስን ለመከላከል ነው። መርማሪው ይናገራል፣ ጥያቄው አይሰማም። ከተማ ውስጥ መወሰድ ያለባቸው እርምጃዎች ተብሎ ተወስኗል። የተወሰነበት ምክንያት ከዚህ በላይ ተዘርዝሯል። ነገር ግን እርምጃው ይወሰዳል ሲባል ዝም ብሎ በደፈና አይወሰድም። ጥናት መደረግ፣ ዝግጅት መደረግ አለበት።
በዚህ መሠረት ይህንን ሁሉ ፕሮፓጋንዳና ይህንን ሁሉ ስም ማጥፋት፣ ይህንን ሁሉ የኢህአፓ አባል ነው ብሎ የሚጠረጥረን ሰው ሁሉ ማሰርና መግደል የሚያደርገው ማን ነው? ለምንስ ያደርጋሉ? የሚል ጥያቄ በተነሳ ጊዜ በአሁኑ ጊዜ ስልጣኑን በእጁ ያስገባው በጊዜያዊ ወታደራዊ መንግሥት ስምና በሰፊው ደርግ ስም አንድ ሰው ነው። ይኸውም ሻለቃ መንግሥቱ ኃይለማርያም ነው። እንዴት ነው እሱን ስልጣን አስገባ ሲባል የደርግ አባሎች ምንም ያህል ድምፅ፣ ምንም ያህል ተሳትፎ የላቸውም። እሱ በፈለገውና እሱ ባቀደው መሠረት ነው ሥራ የሚካሄደው። ከዚህም በተረፈ ደግሞ የእሱ የቅርብ ተባባሪዎችና አደግዳጊ የሆኑ የሕዝብ ድርጅት ጽሕፈት ቤት አባሎች ናቸው። እነሱ በየትም ዓለም ተደርጎ በማይታወቅ ሁኔታ በኢትዮጵያ በሕዝብ መገናኛ መሳሪያ፣ በሬዲዮና በጋዜጣ፣ በቴሌቪዥን ማርክሲዝም ሌኒኒዝም እያሉ በማርክስና በሌኒን ስም እየተማጸኑ እየሰበኩ ውስጥ ውስጡን ትልቅ ተወዳዳሪ የሌለው አመፃ በሕዝብ ላይ ያደርሳሉ። ስለሆነም እነዚህ ሰዎች ቀንደኛ የኢህአፓና የሰፊው የኢትዮጵያ ሕዝብ ጠላቶች ስለሆኑ በእነሱ ላይ እርምጃ መወሰድ አለበት የሚል ውሳኔ ላይ ተደረሰ። በእነሱ ላይ እርምጃ መወሰድ አለበት በሚባልበት ጊዜ የተወሰኑ ሰዎች እገሌ ሄዶ እገሌን ያጠፋል፣ እገሌ እገሌን ያጠፋል ሳይሆን እንግዲህ አብዮታችንና ድርጅታችን ኢህአፓ ከዚያም አልፎ ሰፊውን ሕዝብ የሚጨቁኑትን ሰዎች አስወግደን አብዮቱ ወደፊት መራመድ አለበት፣ አብዮቱ መግፋት አለበት፣ ግቡን እንዲመታ መንገድ መጠረግ አለበት በተባለበት ጊዜ የኢህአፓ ድርጅት አባል የሆነ ማንኛውም ግለሰብ ሁሉ እየጠቆመ የሚያስገድለውን ጠላቱን በመግደል ራሱን መከላከል አለበት። በተቻለ በጩቤም ሆነ በዱላ፣ በድንጋይም በጥይትም ሆነ የሚያስገድለውን፣ የሚጠቁምበትን፣ ሕይወቱን የሚያስጠፋበትን የላብ አደሩን ፓርቲ ኢህአፓን የሚያስደመስስበትን በግድ መከላከል አለበት። ስለሆነም በዚህ መሠረት እንግዲህ ሻለቃ መንግሥቱ ኃይለማርያም መወገድ አለበት ተባለ። መወገድ አለበት ከተባለ በኋላ ጥናት እንዲደረግ ተወሰነ። ጥናቱ በስንት ሰዓት ከሥራው እንደሚወጣ፣ በሚወጣበት ጊዜ በምን አይነት መኪና እንደሚሄድ፣ አጃቢዎቹስ በምን ያህል ርቀት እንደሚከተሉት፣ ምን ያህል ሰው እንደሚያጅበው፣ የሚሄድበት መንገድ ዝርዝር ሁኔታ ጥናት ይደረግ ተብሎ ከተጠና በኋላ በጥናቱ መሠረት መስከረም 13 ቀን 1969 ዓ.ም. ዝግጅቱ ተጠናቅሮ በዚያ ዕለት እንዲፈጸም ተወሰነ ሲል መምህር በላይነህ ለደርጉ መርማሪ ቃሉን ሰጠ። ከዚያስ በኋላ ምን ሆነ? ምን ተደረገ ካላችሁ በክፍል 3 ዝግጅታችን አስገራሚውን ታሪክ ይዘን እንመጣለን። አስገራሚዎቹን ታሪኮች በተከታታይ ማቅረባችንን እንቀጥላለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።